ጤና ይስጥልን፣ እንደምን አመሻችሁ። ከኢቢሲ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ቴዎድሮስ አለማየሁ ነኝ፣ አብራችን ነው። በቅድሚያም በኦሮሚያ ክልል የሚስተዋለውን የማዕድናት ህገወጥ ንግድ ለመከላከል በትኩረት ሊሰራ ይገባል ተባለ። በክልሉ በጉጂ ዞን ህገወጥ ንግድ ለመከላከል ያለመ መድረክ ተካሂዷል። አባዲ ወይና ተከታትሎታል።
በኦሮሚያ ክልል ጉጂ ዞን እንደ ወርቅ፣ ኤመራልድና ተንታለም ያሉ የከበሩ ማዕድናት የሚገኝበት ነው። ዞኑም እነዚህን ማዕድናት ለስራ ዕድል ፈጠራ እንዲውሉ እያደረገ ነው። በጉጂ ዞን በሰባቦር ወረዳ ነዋሪ የሆነው ኦዳ ደደቻ በኤመራልድ ማዕድን ቁፋሮ ከተሰማሩ ማህበራት የአንዱ አባል ነው። በተሰማራበት ስራም ውጤታማ እየሆነ እንደሚገኝ ይናገራል።
Miseensi waldaa keenyaa nama 219.
በእኛ ማህበር 219 አባላት ነን ያለነው። ጥሩና የተሻለ ገቢ አግኝተናል። ሀብትም ማፍራት ጀምረናል። ቤትም ሰርተናል። መንግስት ድጋፍ እያደረገልን ስለሆነ ተጠቃሚ እየሆንን ነው።
ይሁን እንጂ የዘመናዊ መሳሪያዎች አቅርቦት ውስን መሆን በስራቸው ላይ ጫና እየፈጠረባቸው እንደሆነ ነው በኤሜራልድ ቁፋሮ የተሰማሩት የማህበራቱ አባላት የሚናገሩት።
Wanni meeshaalee adda addaa nu rakkise.
የመሳሪያ አቅርቦት ችግር አለብን። አቅማችንም ውስን ነው። ስራችንን የምንሰራው በሰው ኃይል ነው። መንግስትን የምንጠይቀው ድጋፍ እንዲያደርግልን ነው።
The main challenges that we may have here is a lack of machineries.
በዚህ የማዕድን ቦታ እያጋጠመን ያለው ችግር የመስሪያ ማሽንና የተማረ የሰው ኃይል ነው። ከዚህ በተጨማሪም የተቀናጀ አመራር ያስፈልጋል። በተለይ የመስሪያ ማሽን ላይ ችግር አለብን። አለቱ ጠንካራ በመሆኑ ዘመናዊ መሳሪያን የሚጠይቅ ነው።
የመሳሪያ አቅርቦት ችግርና የማዕድናት የኮንትሮባንድ ንግድን በመከላከል ላይ የመከረው የውይይት መድረክ በጉጂ ዞን በሻኪሶ ወረዳ ከባለድርሻ አካላት ጋር ተካሂዷል። የከበሩ ማዕድናት በተለይም ለብሔራዊ ባንክ የሚቀርበው የወርቅ ምርት ከጊዜ ወደ ጊዜ እየቀነሰ መጥቷል ተብሏል። በውይይት መድረኩ በ2009 ዓ.ም ብቻ በክልሉ 7000 ኪሎ ግራም ወርቅ ለማግኘት አቅዶ የተገኘው 213 ኪሎ ግራም ብቻ ነው። ለዚህ ችግር ዋነኛ መንስኤው የህገወጥ ንግድ መሆኑን ነው የተገለጸው።
በዚህ ኮንትሮባንድ ላይ የክትትል የሚደረገው ክትትል አናሳ መሆኑ፣ ይሄ ከእኛ ከአመራር ጋር ያለው ችግር መሆኑን አይተናል። ዋናው ነገር ግን ህዝቡ ወይም አምራቹ ወይም አቅራቢው የሚያነሳ ነው። አቅራቢው የሚያነሳ black market ላይ የሚሸጡበት ዋጋና ብሔራዊ ባንክ የሚገዛበት ዋጋ የተለያየ በጣም difference በመኖሩ ወርቅ በዚህ በሞያሌ የሚወጣበት ሁኔታዎች እንደነበሩ አይተናል። ተይዟል። ይህ ችግር መሆኑን ከአምራቾች ጋር ከአዘዋሪዎች ጋር ተነጋግረናል።
የኮንትሮባንድ ንግድን ለመከላከልና ባህላዊ የማዕድን አውጪዎችን ለመደገፍ የክልሉ መንግስት በተቀናጀ መልኩ እንደሚሰራ ተጠቅሷል።
በኮንትሮባንድ ማዕድናቱ እንደሚወጡ፣ ከዚህ የተነሳ ደግሞ ያቀድነው እቅድ እያንዳንዱ እቅዳችንም አስተካክለን ከጥቃቅንና አነስተኛ ማህበር ጋር ተፈራርመናል። ከልዩ አነስተኛ ደረጃቸውን ካሳደጉት special small scale ከምንለው ጋርም ተፈራርመናል። እነሱም አንደኛ ክትትል እንደሚያስፈልግ።
ወደ ዕለቱ የምርት ገበያ መረጃዎች ስናልፍ ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1224 ብር ተገበያይቷል። ነጭ ወለጋ ሰሊጥ በኩንታል በ3270 ብር ተሽጧል። ተጨማሪውን አብረን እንከታተል። ከውጭ ሌሴቶ የቱሪዝም ዘርፏን ለማሳደግ የአዳዲስ የእንስሳት ቅሪተ አካላት ግኝትን እንደ መስህብ ለመጠቀም እየሰራች መሆኗን ገለጸች። የጉዞና ቱሪዝም ዘርፍ ለሀገሪቱ ኢኮኖሚ የ5% ድርሻ ያለው ሲሆን ይህ ድርሻው በቀጣዮቹ 10 ዓመታት ወደ 3% ሊወርድ ይችላል ተብሏል። ለዚሁም የሀገሪቱ መንግስት የእንስሳት ቅሪተ አካላትን ለቱሪስት መስህብነት በማዋል ዘርፉን ለማሳደግ እንደሚሰራ ገልጿል። ሱቲ በተባለው የሀገሪቱ ክፍል የተገኘው የዳይኖሰር የእግር አሻራና ቅሪተ አካል እንደ ትልቅ መስህብ ሆኗል። በደቡብ አፍሪካ ተከባ የምትገኘው ሌሴቶ ዋነኛ ኢኮኖሚም በግብርና ላይ የተመሰረተ ነው። ሀገሪቱ ያሏት ተፈጥሯዊ መስህቦች የቱሪዝም ዘርፏን ለማሳደግ ትልቅ አቅም እንደሚሆናት ሲጂቲኤን ዘግበዋል። ቀደም ሲል በምርት ገበያ የዝርዝር መረጃዎችን በደንብ ባለማቅረባችን ይቅርታ እንጠይቃለን ተመልካቾቻችን። ለሰዓቱ ያስኳቸው የቢዝነስ ዘገባዎች እነዚህ ናቸው። ቴዎድሮስ አለማየሁ ነኝ። በሰላም አምሹ።